ቸርነቱ ጠብቆን ኃጢአትና ክፋት ከበዛችበት ዓለም ለይቶን በዚች የተቀደሰችው ስፍራ እንድንሰበሰብ የረዳን የአባቶቻችን አምላክ የእኛም ጌታ ቅዱስ እግዚአብሔር ስለማይነገረው ስጦታ ክብርና ምስጋና ይግባው። እሺ፣ እናማትባለን። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ በየማዕረጋችሁ ለተልእኮ ምስጢር የምትፋጠኑ በአገልግሎት የምትመስሉኝ ወንድሞቼ ዲያቆናት፣ እግዚአብሔር ከዓለም ለይቶ በዚች በተቀደሰችው ስፍራ የሰበሰባችሁ ማኅበረ ምእመናን ወምእመናት፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ለእግዚአብሔር መንግሥት ምሳሌ የሆናችሁ ሕፃናት ጭምር በልዑል እግዚአብሔር አምላካችን ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንድናመሰግንለት በመግቦቱ እየመገበን በጠብቆቱ እየጠበቀን ዕድሜ ለንስሐ ዘመን ለፍስሐ ሰጥቶን ይህችን ዕለት በዕድሜያችን ላይ ጨምሮ የሰጠልን የአባቶቻችን አምላክ የእኛም ጌታ ቅዱስ እግዚአብሔር ስለማይነገረው ስጦታ ክብርና ምስጋና ይግባው። አትለየምና እናቱ እናታችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ ድንግልናዋ፣ ስለ ንጽሕናዋ ልጇ ወዳጇ በሰጣት ክብር ልክ ለእርሷም ክብርና ምስጋና ይግባት። እንኳን አደረሳችሁ። ማን ጠብቆ አደረሰን? ማን ጠብቆ አደረሰን? እግዚአብሔር ጠብቆ አድርሶን ይችን ዕለት ይችን ሰዓት እንድናይ ፈቅዶልናልና ስሙ በድጋሚ የተመሰገነና የተከበረ ይሁንልን። ባለችን በአጭር ደቂቃ የምንቆይበት የትምህርታችን ርዕስ የሚሆንልን በዚህ በመዝሙረ ዳዊት መዝሙር 65 ከቁጥር 12 ላይ ያለውን ኃይለ ቃል መነሻ አድርገን እንነጋገራለን። በእሳትና በውሃ መካከል አለፍን። ለጥቂት ጊዜ የምንቆይበት ርዕሳችን ነው። ቀድሞ ለነቢያቱ የራቀውን አቅርቦ፣ የተሰወረውን ገልጦ፣ የረቀቀውን አጉልቶ፣ ጥበቡን ማስተዋሉን አድሎ ያስተማረ እግዚአብሔር አምላካችን ለእኔና ለእናንተም የራቀውን አቅርቦ፣ የተሰወረውን ገልጦ፣ የረቀቀውን አጉልቶ፣ ምስጢሩን አድሎን እንዲያስተምረን የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። እንግዲህ በእሳትና በውሃ መካከል አለፍን። ይህን ኃይለ ቃል የምናገኘው ቅድም እንዳልኳችሁ በመዝሙር 65 ከቁጥር 12 ላይ እንመለከታለን። ቃሉን የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። እግዚአብሔር የልቤ ወዳጅ የልቤ ሰው የተባለ የእሴይን ልጅ ዳዊትን አገኘው ብለው ራሱ እግዚአብሔር የመሰከረለት ነቢዩ ዳዊት የተናገረው ኃይለ ቃል ነው። ቅዱስ ዳዊት ከ700 ዓመተ ዓለም በፊት የነበረ፣ ክርስቶስ ወደዚህ ምድር ከመምጣቱ ቀድሞ በክርስቶስ አምላክነት የሚያምኑ ሰዎች፣ በኢየሱስ ክርስቶስ አምላክነት የሚያምኑ ሰዎች፣ ኢየሱስ ክርስቶስ እውነተኛ አምላክ ነው ብሎ የሚያመልኩ ሰዎች ምን አይነት መከራና ምን አይነት ችግር እንደሚደርስባቸው በመንፈስ ቅዱስ መነጽርነት ተመልክቶ ነቢያት ወይንም ሰማዕታት ስለ ክርስቶስ መከራ እንደሚቀበሉ፣ በእሳት መካከል በውሃ መካከል እርሱን ጋሻ አድርገው እንዴት አድርገው ማለፍ እንደሚችሉ ነቢዩ ቅዱስ ዳዊት የተናገረው ኃይለ ቃል ነው። በእሳትና በውሃ መካከል አለፍን። ዛሬ ሁላችን እንደምናውቀው ወይንም እንደ ቤተ ክርስቲያናችን አስተምሮ፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ አምልኮ ሐምሌ 19 ሊቀ መላኩ ቅዱስ ገብርኤል ዓመታዊ ክብረ በዓል የሚከብርበት፣ ሕፃኑ ቂርቆስና እናቱ ኢየሉጣ በዛሬው ቀን በክርስቶስ አምላክነት ስላመኑ መከራ የተቀበሉበት፣ ሊቀ መላኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ሕፃኑ ቂርቆስና እናቱ ኢየሉጣን ከዛ ከሚፈላው ውሃ ውስጥ ያዳነበት ዕለት ነው። ታሪኩ እንዲህ ነው። በ303 ዓመተ ምህረት በሮም ከተማ ወይንም በዛሬይቱ ጣሊያን በዘመኑ ዲዮቅልጥያኖስ በነገሰበት ዘመን በሮም ከተማ እለእስክንድሮስ የሚባል ንጉሥ በነገሰበት ሰዓት ክርስቲያኖች የሚታረዱበት፣ በክርስቶስ የሚያምኑ ሰዎች የሚታሰሩበት፣ ብዙ መከራ የሚደርስበት፣ ብዙ ስቃይ የሚያገኙበት ዘመነ ሰማዕታት ተብሎ የሚጠራበት ጊዜ ነበረ ያ ዘመን። በቤተ ክርስቲያን ታሪክ ስንማር ያ ዘመን የቤተ ክርስቲያን የስደት ዘመን ተብሎ ይነገራል። ለምን? በክርስቶስ አምላክነት የሚያምኑ ሰዎች ስለ ክርስቶስ አምላክነት ስለሚሰደዱ። በዚህ በማቴዎስ ወንጌል ምዕራፍ 5 ከቁጥር 10 ላይ ስናነብ ወንጌላዊ ቅዱስ ማቴዎስ ስለ ጽድቅ የሚሰደዱ ብፁዓን ናቸው ይላልና፣ ስለ ክርስቶስ ብለው፣ ስለ ጽድቅ ብለው ልጽደቅ የማይል ጻድቅ የሆነው ኢየሱስ ክርስቶስ፣ ልክበር የማይል ክቡር የሆነው ኢየሱስ ክርስቶስ እርሱ ተሰዷልና፣ ስደትን ባርኳልና፣ ስለዚህ በዚህ ዘመን ሰማዕታት የሚሰደዱበት፣ ቤተ ክርስቲያን ብዙ ንብረቷን ያጣችበት ዘመን ነበረ ያ ዘመን። በዚህ ዘመን ነው ቅድስት ኢየሉጣንና ሕፃኑ ቂርቆስ በዛ በሮም ከተማ የተነሱት፣ ክርስቲያኖች በሚታረዱበት ጊዜ። በዛን ሰዓት ወይም በዛን ዘመን ቅድስት ኢየሉጣ ሕፃን ቂርቆስን ይዛ ከሮም ከተማ ተሰደደች። ለምን? ሕፃኑ ቂርቆስ ገና ራሱን ዕድሜው ያልገፋ የ3 ዓመት ልጅ ነበረ። የስንት ዓመት አልኳችሁ? የ3 ዓመት ሕፃን ነበረ። ማን? ሕፃኑ ቂርቆስ። ስለዚህ በክርስቶስ አምላክነት እናቱ ኢየሉጣ ብታምንም፣ መከራ ለመቀበል ራሷን ብታዘጋጅም ስለ ልጇ ስትል ከሮም ከተማ ተሰደደች። ነገር ግን እርሷ በኢየሱስ ክርስቶስ አምላክነት እንደምታምንና ክርስቶስን እንደምታመልክ ወደ ንጉሡ ወደ እለእስክንድሮስ ዘንድ መረጃ መጣ። በዚህ ሰዓት እለእስክንድሮስ ካለችበት ኢየሉጣ ተፈልጋ ወደ ሮም ከተማ እንድትመጣ አደረገ። ቅድስት ኢየሉጣም ወደ ሮም ከተማ መጣች። ወደ ንጉሡ ወደ እለእስክንድሮስ ፊት ቀረበች። ክርስቶስን ካጂ፣ እኔ ላቆምኩት ምስል ስገጂ፣ ለሱ መሥዋዕት አቅርቢ ብሎ ንጉሡ አስገደዳት። ትእዛዜን እምቢ የምትይ ከሆነ በሰይፍ ትቆረጫለሽ፣ አንገትሽ ይቀላል አላት። በዚህ ሰዓት እናቱ ኢየሉጣ እንዲህ አለች፣ እኔ አንተ ላቆምከው ምስል አልሰግድም። መጽሐፍ ለእግዚአብሔር ብቻ ስገድ፣ እርሱንም ብቻ አምልክ ይላልና አንተ ላቆምከው ምስል እኔ አልሰግድም። ነገር ግን ልጄ ለጥያቄ መልስ ይሰጣልና ልጄን ጠይቅ አለች። ሕፃኑ ቂርቆስ የስንት ዓመት ልጅ ነው አልኳችሁ? የ3 ዓመት ልጅ ነው። ነገር ግን እናቱ ኢየሉጣ በንጉሡ ፊት በቆመች ጊዜ እኔም አልመልስልህም፣ ልጄ ላንተ ጥያቄ ምላሽ ይሰጥሃል አለች። ሕፃን ቂርቆስ በንጉሡ በእለእስክንድሮስ ፊት ቀረበ። እናቱ የተጠየቀችውን ጥያቄ ሕፃኑ ቂርቆስም ተጠየቀ። ክርስቶስን ታመልከዋለህን ብሎ ንጉሡ ሕፃኑን ጠየቀ። ሕፃኑ እንዲህ አለ፣ አንተ በእጅ ለሠራኸው ምስል እኔ አልሰግድም። አንተ የምታመልከው ጣዖት ነው፣ የማይናገር ነው፣ የማይዳሰስ ነው። ለጠየቁት ሰዎች ምላሽ እንኳን ሊሰጥ የማይችል ነው። ራሱን እንኳን ማዳን የማይችል ነው። እኔ ግን ክርስቲያን ነኝ አለ። እኔ ግን ምንድን ነኝ? ክርስቲያን ነኝ ብሎ ተናገረ። በዚህን ሰዓት ንጉሡ ተናደደ። ምን ብሎ ስለመለሰ? ክርስቲያን ነኝ ብሎ ስለመሰከረ ማለት። ዛሬም እኔና እናንተ በምንሄድበት ቦታ፣ በምንውልበት በውላችን፣ በምንኖርበት በማኅበራዊ ሕይወታችን ክርስቲያኖች ነን ብለን በምንመሰክርበት ጊዜ የተለያየ ፈተና፣ የተለያየ መከራ ሊጸናብን ይችላል። ነገር ግን ሕፃኑ ቂርቆስ በንጉሡ ፊት ቆሞ እኔ ምንድን ነኝ አለ? ክርስቲያን ነኝ አለ። ክርስቲያን ነኝ ብሎ መመስከር ወገኖቼ መከራ ያመጣል። ነገር ግን የሚያመጣው መከራ ጊዜያዊ መከራ ነው። የሚያመጣው መከራ ዘላለማዊ አይደለም። በዚህ ምድር ላይ የሚቀር ነው። ሕፃኑ ቂርቆስ ክርስቲያን ነኝ ብሎ ሲመሰክር ንጉሡ በዕድሜ ገና ልጅ መሆኑን አየና ብዙ የሚያማምሩ ነገሮችን አቀረበለት፣ ሕፃኑን ለማታለል ማለት። ዛሬ እኔና እናንተም ክርስቲያኖች ሆነን በዓለም ነገር እንደምንሸወድ ማለት፣ ሕፃኑ በዓለም ነገር እንዲታለል፣ በብዙ አብላጭላጭ ነገሮች ልቡ እንዲሰረቅ፣ ልቡ እንዲሰለብ፣ አምላክነቱን እንዲክድ፣ ለእሱ ለንጉሡ ጣዖት እንዲሰግድ ብዙ ነገሮችን አቀረበ። ዛሬም ዓለምን እንደዚሁ ብዙ የሚያብለጨልጩ ነገሮችን እያቀረበች ከእግዚአብሔር ቤት ታርቀናለች። እውነት ሐሰት? እውነት ነው። ብዙ አብለጭላጭ ነገሮችን ዓለም ታሳየናለች። ነገር ግን እውነተኛ የሆነውን ክርስቶስን ሕፃኑ በንጉሡ ፊት ቆሞ እንደመሰከረ እኔና እናንተም ዓለም ብዙ ነገሮችን ብታሳየንም ብታሳያችሁም ክርስቶስ ስለ እኔ ዋጋ ከፍሏል፣ ስለ እኔ ሞቷል፣ ስለ እኔ ሥጋውን ቆርሷል፣ ስለ እኔ ደሙን አፍስሷል ብለን ልንመሰክር ይገባናል ማለት ነው። ለዚህ ነው ንጉሡ ሕፃኑን ከእናቱ ለይቶ እናቱን ወደ እስር ቤት ወሰደና ድጋሚ ጠየቃት። የሚያማምሩ ነገሮችን አቅርቦ እናቱ ያለቀሰች ወደ እግዚአብሔር ትጸልይ ነበረ። ሕፃን ስለሆነ ምን ብሎ ይመልስ ይሁን እያለች እየተጨነቀች እያለች ሕፃኑ ይህን ነገር ስመልስለት ንጉሡ ይህን ሕፃን ከፊቴ አስወግዱ፣ ወደ እናቱም ውሰዱ፣ ሁለቱንም ወደ ወህኒ አውርዷቸው፣ ወደ እስር ቤት አውርዷቸው አለ። ወዴት አውርዷቸው? ወደ እስር ቤት። ክርስቶስ አምላክ ነው ብሎ መመስከር ወደ እስር ቤት ያስጥላል ማለት ነው። ክርስቶስ አምላክ ነው ብሎ መመስከር በፍርድ አደባባይ ያቆማል። በማቴዎስ ወንጌል እንደተናገረው ማለት ነው። ብዙዎች እናንተን ስለ እኔ ይከሳሉ፣ በየምኩራቦቻቸውም ያቆማሉ። ነገር ግን በተጠየቃችሁ ጊዜ፣ በአደባባይ ላይ በቆማችሁ ጊዜ ምን እንመሰክራለን ብላችሁ አትጨነቁ፣ አታስቡ። የአባቴ መንፈስ እርሱ ይመሰክራል ይናገራልና ይላል። ስለዚህ ዓለም ባስጨነቀን ጊዜ ጋሻ ማድረግ ያለብን፣ ዓለም ብዙ መከራ ባበዛችን ጊዜ መከታ ማድረግ ያለብን ማንን ነው ብትሉኝ፣ እግዚአብሔርን ብቻ። እግዚአብሔርን ጋሻ ያደረገ፣ እግዚአብሔርን መከታ ያደረገ፣ እግዚአብሔርን ያስቀደመ ቢወጣ እንኳ በድል ይመለሳል። እግዚአብሔርን ያስቀደመ ቢወጣ እንኳ በሰላም ይመለሳል። ሕፃኑ ቂርቆስም የእግዚአብሔርን አምላክነትን መሰከረና በንጉሡ ፊት ለፊት በቆመ ጊዜ ወደ ወህኒ እናቱንና ሕፃኑን አወረደ። እንደዚህ አለ። እናቱም አምላክነቱን ልትክድ አልቻለችም። እኔ ላቆምኩት ምስል ልትሰግድ አልቻለችም። ይህ 3 ዓመት ሕፃን እንኳ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ፣ እኔ ክርስቲያን ነኝ ይላል። ስለዚህ ሁለቱንም በአንድ ነገር ውስጥ አድርጋችሁ እንድታጠፉ ትእዛዝ አዛችኋለሁ አለ አገልጋዮች። እንዲህ ብሎ አዘዘ። የብረት ጋን አምጡልኝ፣ እንጨትን ሰብስቡልኝ፣ በውስጡ ውሃ ሙሉልኝ። ከዛ በኋላ እሳቱን አንድዱት አለ። እሳቱን ምን አድርጉ? አንድዱት። ምን እንዲሆን? ውሃው እንዲፈላ።
ሕፃኑ የ3 ዓመት ነው። እናቱንና ሕፃኑን በዛ በፈላ ውሃ ውስጥ ለመጨመር ነው። ወታደሮቹም እንደታዘዙት አደረጉ። በርሜሉን አቀረቡ፣ ውሃ ሞሉ፣ እሳቱን አነደዱ። ውሃውን ፈላ። የውሃው ፍላቱ 15 ክንድ ያክል ወደ ላይ ከፍ ይል ነበረ ይላል። ያስደነግጣል። ከበርሜሉ ውስጥ የውሃው ድምፅ፣ ውሃው ሲፈላ የሚሰማው ድምፅ በክረምት ጊዜ ነጎድጓድ እንደሚሰማ ድምፁ ያስፈራ ያስደነግጥ ነበረ። ማንና ማንን እዛ ውስጥ ለመጣል ነው? ሕፃኑንና እናቱን ወይም ሕፃኑ ቂርቆስና ቅድስት ኢየሉጣን እለእስክንድሮስ በዛ ውሃ ውስጥ ለመጣል ነው። ለምን? ኢየሱስ ክርስቶስ አምላክ ነው ብለው ስለመሰከሩ፣ ኢየሱስ ክርስቶስ የዓለም መድኃኒት ነው ብለው ስለመሰከሩ እለእስክንድሮስ ሕፃኑ ቂርቆስንና እናቱ ኢየሉጣን በዛ ውሃ ውስጥ እንዲጥሉ ንጉሡ ወታደሮችን አዘዘ። ጌታ ሆይ፣ የታዘዝነውን ፈጽመናል። በዚህ ውሃ ውስጥ የሚጨመረው ማን ነው አሉት። ሕፃኑ ቂርቆስና እናቱ ኢየሉጣ እስር ቤት ውስጥ ነበሩ። እንግዲህ ይምጡ ይውጡ፣ ይህን የውሃውን ፍላት ድምፅ ይስሙ፣ እናቱም ይሄን ትመልከት፣ ሕፃን ነው፣ ስለ ሕፃኑ ብላ ክርስቶስን ልትክድ ትችላለች። ስለዚህ መጥተው ይስሙ ይዩ ተብሎ ተጠሩ። ሕፃኑ መጣ። ቅድስት ኢየሉጣም መጣች፣ ተመለከተች። የውሃውን ፍላት አየችና ለልጇ አሰበች። ለልጇ ማሰብ ጀመረች። ለልጇ መጨነቅ ጀመረች። እርሷ ግን በክርስቶስ ታምን ነበረ። በክርስቶስ አምላክነት ታምን ነበረ። ቅዱስ ጴጥሮስ ጌታችንና መድኃኒታችን ኢየሱስ ክርስቶስ በውሃ ላይ ሲራመድ አይቶ ጌታ ሆይ ወደ አንተ እመጣ ዘንድ እዘዘኝ ብሎ ክርስቶስ ወደ እኔ ና ብሎ በጠራ ጊዜ እርሱም እንደ ክርስቶስ በውሃ ላይ መራመድ ጀመረ። ነገር ግን ክርስቶስን እያየ መሄድን ትቶ ዝቅ ብሎ ሲመለከት ውሃ ላይ መሆኑን አስተዋለ። ምን ላይ መሆኑን? ውሃ ላይ መሆኑን ሲያስተውል ውሃው እሱን መስመጥ ጀመረ። እንደዛ ሁሉ እናቱ ቅድስት ኢየሉጣ በኢየሱስ ክርስቶስ አምላክነት ብታምንም ስለ ልጇ ስትል ልጄ ሊሞትብኝ ነው ብላ ማሰብ ጀመረች። በዚህ ሰዓት ዲያብሎስ ወይም ሰይጣን እግዚአብሔር ለእነሱ ያዘጋጀላቸውን አክሊላትን እንዳታይ በዚህ ምድር ላይ ልጇ ምን አይነት መከራ እንደሚቀበል ያን የሥጋን መከራ ያሳያት ጀመረ ይላል። ማንን? ቅድስት ኢየሉጣን። ሕፃኑ ቂርቆስ ግን እንዲህ አለ፣ እናቴ ሆይ አትፍሪ፣ አትደንግጪ። ይህን በዚህ ምድር ላይ የሚቀረውን መከራ ስቃይ አይተሽ ዘላለማዊ እሳትን እንዳታገኚ። ሦስቱ ሕፃናትን በባቢሎን ከተማ ከሚነደው ከእቶኑ እሳት አናንያ፣ አዛርያ፣ ሚሳኤልን ያወጣቸው እግዚአብሔር ከእኛ ጋር ነው። እናቴ ሆይ አትፍሪ። ይህ ብቻ አይደለም፣ ከመምህራነ አይሁድ ሶስናን ያዳናት እግዚአብሔር አምላክ ከእኛ ጋር ነው፣ እርሱ ያድነናል። ይህ ብቻ አይደለም፣ ቅዱስ ዳንኤል ወደ አንበሶች ጉድጓድ በተጣለ ጊዜ ቅዱስ ዳንኤልን ከአንበሶች ጉድጓድ ያዳነ እግዚአብሔር ከእኛ ጋር ነው። እናቴ ሆይ አትፍሪ አላት። ይህ ብሎ የሚያጽናናት እናቱን የሚያረጋጋት የስንት ዓመት ልጅ ነው? የ3 ዓመት ልጅ ቅዱስ ቂርቆስ፣ ሕፃኑ ቂርቆስ እግዚአብሔር አምላክ ለሱ ያዘጋጀለትን አክሊልን ይመለከት ነበረ። በመንፈስ ቅዱስ እየተቃኘ እናቱን ያጽናናት ነበረ። ዛሬስ የ3 ዓመት ልጅ አይደለም፣ 15 ዓመትና ከዛ በላይ የሆኑ ወጣቶች ስንቶቻችን ነን እናቶቻችን አባቶቻችን የምናጽናናው? ይልቅ እኮ አባት እናት በእኛ እንዲማረር፣ በእኛ እንዲጨነቅ፣ በእኛ እንዲያዝን የምናደርግ ብዙዎች ነን። እግዚአብሔር አምላካችን ለሁላችን ዓይነ ልቡናችን ያብራልን። ሕፃኑ ቂርቆስ ግን እናቱ ኢየሉጣን ያጽናናት ነበር። የተዘጋጀልሽ ሽልማት አለ። ስለዚህ እኔ ምንም አልሆንም፣ አንቺም በርቺ፣ አብረን የክርስቶስን መንግሥት ልንወርስ ይገባናል እያላት እናቱን ያጽናናት ነበር። እናቱ ግን አልተረጋጋችም ይለናል። እናቱ ምን አልሆነችም? አልተረጋጋችም፣ አልጸናችም። በዚህ ጊዜ እንዲህ ብሎ ጸለየ። አቤቱ ጌታዬ ሆይ፣ አዝመራውን አጥፍተህ ፍሬውን ብቻ ብታድን ምን ጥቅም አለው? እየሰማችሁኝ ነው አይደለ? አዝመራውን አጥፍተህ ፍሬውን ብቻ ብታድን፣ እናቴ የሕይወት መንገድን ስታ ከሕይወት ወጥታ ከዘላለም መንገድ ወጥታ ወደ ዘላለም እሳት ስትገባ እኔ ብቻዬን ዘላለማዊ ሕይወት ባገኝ ምን ጥቅም አለው? እባክህን የእናትህን ልብ መልስላት፣ መንፈስ ቅዱስ በእርሷ ላይ እንዲመላ አድርግላት፣ በዙሪያዋ ያለውን የሰይጣንን መንፈስ አስወግድላት ብሎ በጸለየ ጊዜ ሰይጣን ከኢየሉጣ አጠገብ በኖ ጠፋ ይለናል። ስሙ ለዘላለሙ የተመሰገነ ይሁን። ከኢየሉጣ አጠገብ፣ ከቅድስት ኢየሉጣ አጠገብ ሰይጣን በኖ በጠፋ ጊዜ እርሷም ወደ ሰማይ ስትመለከት እግዚአብሔር ለነሱ ያዘጋጀላቸውን የክብርን አክሊል ተመለከተችና እንዲህ አለች፣ ልጄ ወዳጄ ሆይ፣ አንተ ልጅ ነህ፣ ነገር ግን የመንግሥተ ሰማያት አባት ሆነሃል። እኔን መክረህ ገስጸህ የዘላለማዊ ሕይወትን እንዳገኝ አድርገኸኛልና። ስለዚህ አብረን ወደ እቶኑ እንግባ፣ ወደ ፈላ ውሃ እንግባ፣ አብረን ገድላችን እንፈጽም አለችው። አብረን ምናችን እንፈጽም? ገድላችን እንፈጽም አለችው። ወደ ፈላው ወደ በርሜሉ ውስጥ ሁለቱ ገቡ። ነገር ግን እግዚአብሔር አምላክነትን አምኖ ለተቀበሉ ሰዎች መከራ ውስጥ ቢወድቁ እንኳ ከዓይን ጥቅሻ ፈጥኖ የሚደርስላቸውን ሊቀ መላኩን ቅዱስ ገብርኤል ላከላቸው። ቅዱስ ገብርኤል መጣ፣ እሳቱን በበትረ መስቀሉ ባረከ፣ አማሰለ፣ እሳቱ ጸጥ አለ፣ ውሃውም ቀዘቀዘላቸው ይላል። ስሙ ለዘላለሙ የተመሰገነ ይሁን። ስለዚህ ልበ አምላክ ቅዱስ ዳዊት ብዙ ሰማዕታት፣ ብዙ ነቢያት የክርስቶስን አምላክነትን ተቀብሎ ወደ ውሃ እንደሚጣሉ፣ ወደ እሳት እንደሚጣሉ፣ በባሕር ውስጥ እንደሚወድቁ ስላወቀ እንዲህ ብሎ ዘመረ። በእሳትና በውሃ መካከል አለፍን፣ አንተም ደግሞ ወደ ዕረፍት መራህን። አንተ ወዴት መራን? ወደ ዕረፍት መራን። ኢየሉጣና ሕፃኑ ቂርቆስ በእሳትና በውሃ መካከል አለፉ። ሊቀ መላኩ ቅዱስ ገብርኤል ከእግዚአብሔር ተልኮ እሳቱን ባረከ፣ እሳቱም ጸጥ አለ፣ ውሃውም ቀዘቀዘ። ስለዚህ ዛሬ በዚህ ምድር ላይ ስንኖር ብዙ መከራ ሊበረታብን ይችላል። ክርስቶስን አምላክ እናድርግ፣ እርሱን ጋሻ እናድርግ። እንዲህ ብሏል ጥበበኛው ቅዱስ ዳዊት በመዝሙር 49 ከቁጥር 12 ላይ፣ በመከራ ቀን ጥራኝ፣ እኔም እሰማሃለሁ፣ አድንሃለሁ፣ አንተም ታከብረኛለህ አለ። በመከራ ቀን ምን በለኝ? ጥራኝ፣ እኔም አድንሃለሁ፣ አንተም ታከብረኛለህ አለ። ሕፃኑ ቂርቆስና ቅድስት ኢየሉጣ በመከራ ውስጥ ሆነው ወደ እግዚአብሔር ጮኹ፣ እግዚአብሔርን ጠሩ፣ እግዚአብሔርም አዳናቸው፣ እነሱም እግዚአብሔርን አከበሩ። ስለዚህ ምዕመናን፣ እኔና እናንተ በመከራ ውስጥ ሆነን ወደ እግዚአብሔር እንጩህ፣ ወደ እግዚአብሔር እናልቅስ። እግዚአብሔር እንባችንን ሊያብስልን የታመነ አምላክ ነውና። ስለዚህ በዛሬው ዕለት ሕፃኑ ቂርቆስና ቅድስት ኢየሉጣ በእግዚአብሔር አምላክነት አምነው በመከራ ውስጥ አልፈው ከዛ ከሚነደው ወይንም ከሚፈላው ውሃ ውስጥ የወጡበት ዕለት ነው። ስለዚህ እኔም እናንተንም እግዚአብሔር አምላክ በዚህ ምድር ላይ ስንኖር የተለያየ መከራ ከሚበረታብን መከራውን አርቆልን ሰላምን ሰጥቶን በቤቱ አጽንቶን እስከ መጨረሻ በቤቱ አቆይቶን ዘላለማዊ ሕይወትን እንድናገኝ የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን ስሙ ለዘላለሙ የተመሰገነ ይሁን። በእሳትና በውሃ መካከል አለፍን። መዝሙር 65 ከቁጥር 12። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።